ያመኛል ያመኛል ኢትዮጵያን ሲነኳት ያንዘረዝረኛል። ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል። ሰው በለው ወረ በለው ኢትዮጵያን ከልቤ የሚፍቃት ማን ነው? ማነው? ወረ ማን ነው? ኢትዮጵያዬን ኧረ ማን ነው? ኧረ ማን ነው? ወረ ማን ነው? ስጋ ደሜን ኧረ ማን ነው? ናና ናና ምን ሰበብ ጎረምሳው
ቀስ በቀስ የቆየ ንጹህ ፍቅር መግፋቴ፣ በስትት ተቻኩዬ ያለ ስም ስም መስጠቴ፣ ስትርቀኝ ታወቀኝ ቤቴም ሲሆን ወና፣ ለካ ንጹህ ነበርክ ገባኝ አሁን ገና፣ ገባኝ አሁን ገና፣ ገባኝ አሁን ገና። ከሰው ጋር ለመኖር አቋራጭ ጎዳና ገና ማስመሰል መሆኑ ያደረጋል፣ ማስመሰል መሆኑ ያደረጋል እኔ እንጂ
Micayyoo, micayyoo, አስገቢ አስገቢ ሄዳ ሄዳ ቤሜ።
እስቲ ዛሬ በእናትሽ ወተን እንዝናና።
እዝናናም ደክሞኛል። ቀዩ ሻርፔ የት ነው?
ላይ አለልሽ።
አመሰግናለሁ ፍቅርዬ፣ ፎጣውን አቀብኝ አንዴ።
ስላልገባኝ ነው። ወዴት ለመሄድ ነው የምትቀባቢው? እንውጣ እንውጣ ስትይ አልነበረም ወይ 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 ወይ? እኔ ትቼዋለሁ፣ አልሄድም፣ ተውኩት። አይዋ። ሰላም፣ እንዴት ናችሁ? ቬሮኒካ ዳና ነኝ። በተቻለኝ መጠን ቶሎ ቶሎ ለማውራት እሞክራለሁ። አብዛኛውን ጊዜ comment አላነብም። ለምንድን ነው የማታነቢው? እሱ ሌላ ጥያቄ ነው። ነገር ግን personal የሆኑ ሜሴጆች ሲደርሱኝ ለሁሉም እኩል ለመመለስ እሞክራለሁ። አድናቂዎቼ ደግሞ ምስክር ናቸው። ትናንትና የ6 ዓመት ልደቴን ያከበርኩበትን ቪዲዮ ለቅቄ የሆነች ልጅ personally attack ልታደርገኝ ሞከረች። ኢንስታግራም ላይ ሰደበችኝ። ማናት የሚለውን ገብቼ ለማየት ሞከርኩኝ። ልጅቷን በአጋጣሚ አውቃታለሁ፣ ማስታውሳት አልመሰላትም። ድሮ አበባዮሽ ስንጨፍር ገንዘብ የምትይዘው እሷ ነበረች። በ4 ወይ በ5 ዓመት ትበልጠናለች። በእርግጠኝነት 31 ወይ 30 ዓመቷ ነው። እንደ አጋጣሚ ግን ፔጇ ላይ 22 ዓመቷን ስታከብር አየሁኝ። በጣም ደነገጥኩኝ። እሺ፣ በ reality ው እሷ ትበልጣለች፣ ነገር ግን በክህደቱ ዓለም እኔ እበልጣታለሁ፣ እሷ አትበልጠኝም። ስለዚህ ታላቅሽን አክብሪ ለማለት ነው። 22 ዓመትሽን፣ 26 ዓመቴ ነው። ታላቅሽን አክብሪ። ሴቶች፣ እድሜያችሁ የምትደብቁ ሴቶች ብቻ ይህን መልእክት ልንገራችሁ። እግዚአብሔር የሰጣችሁን ጸጋ ተቀበሉ፣ አሜን በሉ። እግዚአብሔር ይመስገን ዳስ ቀይ ለማለት ነው። Scroll አድርጉት። Scroll አድርጉት። ይሄ ቪዲዮ አይጠቅማችሁም። ደግሞ እስከ መጨረሻው አታዩት፣ ሰው አሳልፉት። አንተ ወይም አንቺ ብቻ ነው እያያችሁኝ ያላችሁት፣ የቀለዳችሁ ነው። Scroll አድርጉት፣ አትደርሱም እስከ መጨረሻው። You see፣ መድረስ የምትፈልጉበት ቦታ ድረስ፣ ህልማችሁን እስክታሳኩ፣ achieve ማድረግ የምትፈልጉበት ቦታ እስክትደርሱ ድረስ የተለያዩ comment ኦች አትደርሽም፣ አትችይም፣ አትችልም የሚሉ ይመጣላችኋል። እስከ መጨረሻው ሞክራችሁት እናንተ እስክታዩት ድረስ ሂዱ። ምንም አይነት comment አትስሙ።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ የወይን ዘለላ አንቺን ለማፍረስ ደቼ ይበላሉ፣ እንቅልፍም ያጣሉ። አጥርሽ ፈጣሪ ነው በየት ይገባሉ? አጥርሽ ፈጣሪ ነው በየት ይገባሉ?
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ ነገር ለማስታወስ ነው ለእናንተ። የዘጠናዎቹ ከሆናችሁ ይህን መዝሙር ታስታውሳላችሁ በእርግጠኝነት። እኔ ይህን መዝሙር ስሰማው ወይኔ እግዚአብሔር እምባዬ ነው የሚመጣው። ለማንኛውም ልበላችሁ። ትምህርት ቤት ውለን ስንገባ ቤታችን መክሰስ እንበላለን ካለች እናታችን። አዲስ ልብስ እንድንለብስ አመት በዓል ሲመጣ እማማና አባባን በኤችአይቪ አንጣ። ብናለቅስ አባባይ አለን አይዟችሁ ባይ፣ ያለ እናት ያለ አባት ሕይወት ጨለማ ናት። አስታወሳችሁት?
ተቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ሙሪቱ እኔ አልነበርኩም ወይ?
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። በተቻለኝ መጠን ቶሎ ቶሎ ለማውራት እሞክራለሁ። አብዛኛውን ጊዜ comment አላነብም። ለምንድን ነው የማታነቢው? እሱ ሌላ ጥያቄ ነው። ነገር ግን personal የሆኑ ሜሴጆች ሲደርሱ ለሁሉም እኩል ለመመለስ እሞክራለሁ። አድናቂዎቼ ደግሞ ምስክር ናቸው። ትናንትና የ6 ዓመት ልደቴን ያከበርኩበትን ቪዲዮ ለቅቄ የሆነች ልጅ personal attack ልታደርገኝ ሞከረች። ኢንስታግራም ላይ ሰደበችኝ። ማናት የሚለውን ገብቼ ለማየት ሞከርኩኝ። ልጅቷን በአጋጣሚ አውቃታለሁ፣ ማስታወሳት አልመሰላትም። ድሮ አበባዮሽ ስንጨፍር ገንዘብ የምትይዘው እሷ ነበረች። በ4 ወይ በ5 ዓመት ትበልጠናለች። በእርግጠኝነት 31 ወይ 30 ዓመቷ ነው። እንደ አጋጣሚ ግን ፔጇ ላይ 22 ዓመቷን ስታከብር አየሁኝ። በጣም ደነገጥኩኝ። እሺ፣ በ reality ው እሷ ትበልጣለች፣ ነገር ግን በክህደቱ ዓለም እኔ እበልጣታለሁ፣ እሷ አትበልጠኝም። ስለዚህ ታላቅሽን አክብሪ ለማለት ነው። 22 ዓመትሽን፣ 26 ዓመቴ ነው። ታላቅሽን አክብሪ። ሴቶች፣ እድሜያችሁን የምትደብቁ ሴቶች ብቻ ይህን መልእክት ልንገራችሁ። እግዚአብሔር የሰጣችሁን ጸጋ ተቀበሉ፣ አሜን በሉ። እግዚአብሔር ይመስገን። That's it ቀይ ለማለት ነው። ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ ነገር ለማስታወስ ነው ለእናንተ። የዘጠናዎቹ ከሆናችሁ ይህን መዝሙር ታስታውሳላችሁ በእርግጠኝነት። እኔ ይህን መዝሙር ስሰማው ወይኔ እግዚአብሔር እምባዬ ነው የሚመጣው። ለማንኛውም ልበላችሁ። ትምህርት ቤት ውለን ስንገባ ቤታችን መክሰስ እንበላለን ካለች እናታችን። አዲስ ልብስ እንድንለብስ አመት በዓል ሲመጣ እማማና አባባን በኤችአይቪ አንጣ። ብናለቅስ አባባይ አለን አይዟችሁ ባይ፣ ያለ እናት ያለ አባት ሕይወት ጨለማ ናት። አስታወሳችሁት?